በልጄ አትምጡብኝ። በቃ ይሄ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቾች እንደፈለጋችሁ ስደቡኝ። ከዚህ በፊትም ሰላም ከጊዜ በኋላ ሰላም የለኝም። በአጠቃላይ ውስጤ ሰላም አይደለም። እኔ እንጃ።
እኔ የምለው ዩቲዩቡን ለምን ሸጥሽው? ለምን ራስሽ አልገዛሽው? ወይ ለምን ቴምር አልገዛችው?
አሪፍ ጥያቄ ነው። ዩቲዩቡ እንዳልኩሽ ለቴምርም ከዚህ በፊት ዩቲዩቡ እንዳልኩሽ ቴምርም ከዚህ በፊት ብዙ ቪዲዮ ብዙ ተነጋግረን እኔ በቃ አልሰራም ስላት በቃ ያለቀው ቪዲዮ የተሰራው ቪዲዮ ይለቅና ችግር የለውም እኔም ቢሆን አስቀርቼው movie እለቅበታለሁ ድራማ እለቅበታለሁ ብላ ነበር ቴምር ማለት ነው። እኔም ደግሞ ለአንቺ ይገባሻል፣ እያንዳንዱ manage የምታንቀሳቀሸው አንቺ ስለሆንሽ እኔ አልወስደውም ይሄን ቻናል ለአንቺ ነው የሚገባሽ፣ ስለዚህ ችግር የለውም ውሰጂው ብያት በዚህ ተስማምተን አልሰራም ብያት በዚህ ተስማምተናል እኮ በቃ በስምምነት ማለት ነው። ከዛ ከጊዜ በኋላ አይ ተይው በቃ እኔ አልሰራም መስራት እኔ እንደውም እንዲሸጥ አልፈለኩም። እኔ ላስቀረሰዋል ለቴምር እንዲሆን ነው የፈለኩት። እኔ
እንዲህ ለምን ለሰው ትሰጫለሽ? Create እያደረግሽ ፕሮግራም እየሰራሽ ተመልካች የሚወድሽ ብር የሚሰራው ባንቺ አይደል እንዴ?
አይደለም። እሷ ደግሞ እዛ ጋር እያንዳንዱ የምታውቀው ስለሆነች እኔ በአጠቃላይ ዩቲዩቡ እንቅልፍ አታ እየሰራችበት ነበር። ለምሳሌ እሷ የነገረች ነው ያስተዋወቅኩ ስለ እኔ ብቻ ሳይሆን ስለ ሰውም ሀቁን ነው እዚህ ጋር እያስተዋወቅ በየዩቲዩቡ አስተዋውቄዋለሁ ምን ብዬዋለሁ ስላለች ያን ቻናል ለእሷ እንዲገባት በቃ እግዚአብሔርን እኔ መብርሃን በምታውቀው እንጂ ለእኔ እንዲገባኝ አይደለም። እንቅልፍሽን አተሽ በየቻናሉ አስተዋውቀሽ ነው አንቺ ይሄን እዚህ ደረጃ ያደረስሽው። እኔ ደግሞ ለእኔ አይገባኝም ለአንቺ ይገባሻል፣ በቃ ችግር የለውም ይደርስሻል የምትይኝን ብር ትሰጭኛለሽ ብዬ በዚህ ተስማምተን ነበር። ከጊዜ በኋላ ደግሞ በቃ ይሸጥ አለችኝ። ለምን ስላት አንቺ ከሌለሽበት እኔ መስራት አልፈልግም ስትለኝ በቃ ለምንድን ነው ማስቢ አለችኝ። በቃ ዋናው ጥያቄ የሀገራዊ ጉዳይ። ከዛ በፊት ብዙ ጊዜ እንጣላለን። በቃ የሀገራዊ ጉዳይ ስለሆነ ስሜቴ ጥሩ አይደለም አልኳት። የሀገራዊ ጉዳይ እንዳልሆነ እሷም ታውቋለች።
አዎ እዚህ ጋር መጣችልኝ። ስለ ሀገር ጉዳይ ስትይ እውነት ነው፣ ሀገራችን ተወጥራለች፣ ወገኖቻችን እየሞቱ ነው፣ ብዙ ህዝብ እያለቀ ነው። ልናስበው ልንገምተው የማይገባን ነገር እንደ ሀገር እንደ ሰው እየደረሰብን ያለው ሁላችንንም ያመናል፣ እኔንም ያመኛል፣ ሁሉም እያመመው ነው፣ ግን እየሰራ ነው። ይሄ ምክንያትሽ እውነት ቻናሉን ለማቆም ምክንያትሽ ትክክለኛ ምክንያትሽ ይሄ ነው? ለምን ቪዲዮዎችን ሳይ እሙዬ እንደው ዝም ብላ ሰው እንዳይቀየማት ይሄንን አለች እንጂ የሀገራዊ ጉዳይ የሚለው ነገር ተመልካቾችንም አላሳመንም፣ እኔንም አላሳመነኝ። ምንድነው ትክክለኛ ምክንያትሽ?
እንግዲህ ትክክለኛ ምክንያቴ እኔ እንዲወራም አልፈልግም ነበር። የሰው ልጅ በህይወቱ በፍቅር ተገናኝቶ በፍቅር እንዲጨርስ እፈልጋለሁ። የችግርሽ ቀን ሰው ከደረሰ ያንን ነገር እየተጎዳሽም እሾ ወቅቶሽ እሾን በእሾ ሳይሆን እየጠዘጠዘሽ ቁስልሽን ይዘሽ በመውጣት አምናለሁ። እኔ ዝምታዬ መሀል ደግሞ ምን ማስተላለፍ እንደፈለግኩኝ ግማሹ ሰው ገብቶታል፣ ግማሹ አልገባውም። ቴምር ለእኔ መልካም ናት፣ የክፉ ቀኔ ናት፣ አድርጋልኛለች። ትናንት ያመሰገነ አንደበቴ ዛሬ እንደዚህ ሊያደርጋት አይችልም። ነገር ግን በእያንዳንዱ ሰከንድ እየሰራው ሀቅ ሀቅ በቃ ዋነኛው እንዳልሰራ ሞራሌ የሞተ ጨጓራዬ የታመመበት ዋነኛው ምክንያት ለጣም ሺህ ጊዜ ደጋግሜ በእንባ እየታጠብኩ ነግሬያታለሁ። እኔ ነኝ ያነሳሁሽ ትለኛለች። እኔ ነኝ እንዲህ ያደረግኩልሽ፣ አንቺ ይሉንታ የምትረሽ ሰው ነሽ፣ ምን አይነት ይሉንታ ቢስ ነሽ አድርጋልኛለች። 18 ሺህ ብር የሚከራይ ቤት እቃዋ ነበረ። ለእኔ ብላ አይደለም የተከራየችው። የሚከራይ ቤት እዛ መጥቼ ዘና ብዬ ኑሬያለሁ። እየኖርኩ ግን ሰላም አልነበረኝም። ስልኳ ሲጮህ ለእኔ ክፉ ናት እንደዚህ አይደለም። ሀቅ አሁን ሀቅ ይቺ ምላሴ ነገ የምትታሰርማ አሁን ደቂቃ ላልቆይ ይችላሉ። ለሀቅ እኔ ቴምርን አሳጥቼ መውጣት አልፈለኩም ነበር። በሰላም እንደተገናኘን የክፉ ቀኔ ናት አይደለም። ያንን ነገር ሸፍኜ መውጣት ነበር የፈለኩት። ሀቅ ግን አለ። ብዙ ሰው ሰድቦኛል። እግዚአብሔር ይስጥልኝ፣ በጣም የማመሰግነው ለስድቡም ለምርቃቱ ብቻ አይደለም አሜን የምትይ ለስድቡም እግዚአብሔር ያክብርልኝ። ብዙ ሰው ጠገብሽ አንቺ ማንነትሽን በፍጹም እኔ እመቤት ካሳ ምርጥ ገጠሬ ኢትዮጵያዊ ነኝ። በፍጹም ማንነቴን የምረሳ ሰው አይደለሁም። ማን ትናንት ከሄድ ማንነቴን ስለማልረሳ እኮ ነው የኔ ውድ በባዶ እግሬ እየተንከራተትኩ እየወጋኝ የምሰራ ገጠር እንደዛ ስላደኩ የገጠር እድገቴን ዓለም እንዲያውቅልኝ ስለምፈልግ ማንነቴን ብረሳ በሱሪ ተወጣጥሬ ተኮኩዬ ሜካፔን ተቀብቼ accent ኤን ቀይሬ መሄድ የምችል ሰው ነኝ። አልችልም፣ የምችል ሰው ነኝ። ግን ማንነቴ እዛ ውስጥ አይደለም፣ እገጠሪያ ውስጥ ነው ያለው የኔ ማንነት። ይሄን ደግሞ ድንግል ማርያም ታውቀዋለች። ስለዚህ እኔ በድላኛለች፣ ገንዘቤን በልታኛለች አይደለም፣ ግን በስነ ልቦና በጣም ጎድታኛለች። በእያንዳንዱ ቴምር እንደዚህ አይባልም አድርገሽልኛል። እኔ ያደረግሽልኝን ምረሳ ሰው አይደለሁም። ማውራት አልፈለኩም ነበር፣ ይህን ማጋፈጥ አልፈለኩም ነበር፣ ዝም ማለት ነበር የፈለኩት። ነገር ግን comment ሳይ ብዙ ዛቻዎች በስልክ ይመጣሉ። አሁንም ማውራት የምፈልግበት ማለት ነው። ዝም ስል አንድ ሰው ዝም ካለ ውስጡ የሆነ ነገር አለ ማለት ነው። ዝምታ ትልቅ መልስ ነው በነገራችን ላይ።
እኔ እኮ የክፉ ቀኔ ናት አድርጋልኛለች፣ አላደረገችልኝም አይደለም፣ ብዙ ነገር አድርጋልኛለች። ግን እየሰራው ዩቲዩብ እየሰራው ለምሳሌ ሁሌ ተረጂ ከሆንኩ ለምንድን ነው የምሰራው? አይደለም ዩቲዩብ ቻናል እኔ በባዶ እግሬ እየሄድኩ እየሰራው እሷም መስዋዕት አድርጋለች። ለምሳሌ አድርጋ ሊሆን ይችላል። ለምሳሌ post በማድረግ ዩቲዩብ ቻናሉ እንዲተዋወቅ በማድረግ ሊሆን ይችላል ብላለች። እሷም እኔም እኔ ብቻ ነኝ ትክክል፣ እሷ ጥፋተኛ እሚ ብላ አንደበት የለኝም። ቪዲዮውን አይተሽ ከሆነ እንባ ነበር ያቀረረኝ። እኔ ውስጤን ስለማውቀው እኔ ብዙ ጊዜ ለእሷም ነግሬያታለሁ። አልሰራም ሁልጊዜ ለምንድን ነው እንደዚህ የምትይኝ? ልጄ እንኳን እማዬ አታልቅሽ እኔ ያለው ልጅ ብሎ እምባዬን ይጠርግ ነበር። ስልክ የእሷ ስልክ ሲደወል እኔ ድንግል ማርያም ከዚህ ውሸት ከተናገር ይሄን ምላሴን ትሰረው እንዲህ ተንቀጥቅጬ ነው ማነሰው። በቃ እንቀጠቀጥ ነበረ። ረጅም ሰዓት ነው የምታወራው። ረጅም ሰዓት ስታወራ ትንሽ ስልኩ ከቀረ ወይ ከዘገየው ምናምን ተቀየርሽ፣ ብር ቀየርሽ። ብር አይደለም የሰው ልጅ ብር ነው እንዴ? እኔ እኮ አንድ የቀን ስራ ሰርቼ ድንጋይ ሰባተኛ ፎቅ ተሸክሜ ወጥቼ ፈንዲሻ የሆንኩ ሰው ነኝ። በእኔ ሳቅ እኮ እስኪ ጎረቤቶችን አካባቢዎችን መጠየቅ ትችያለሽ። ፈንዲሻ ምን አግኝተሽ የምትደሰች ይሉኛል። ያ ደስታዬ ከጊዜ በኋላ የለም ብያታለሁ። ከዚህ በፊት ብዙ ጊዜ ተጣልተናል። በያሬድ ነጉ ቪዲዮ ተጣልተናል፣ ተነጋገርን። በሌላም ደግሞ ዩቲዩብ ቻናል አለችኝ። ሁለተኛ ዩቲዩብ ቻናል ይከፈት። የመጀመሪያውን ስነግርሽ ሀቅ ሀቁ ነው። ምክንያቱም እኔ ይቻ አንደበቴ ትታሰራለች። ማርያምን ነው የምልሽ።
በጣም ብዙ ሰው ግራ ስለተጋባ እኔም ቪዲዮን እንዳየሁት መጀመሪያ ደውዬልሻለሁ እሙዬ፣ እንደ ቅርበቴ እንደ ታላቅነቴ ምንድን ነው የተፈጠረው ብዬ ነው የጠየኩሽ። Comment ኦችንም ስናይ ብዙ ሰው እንትን ሲል ምንድን ነው የተፈጠረው ነገር መታወቅ አለበት። እሙዬ ያው መቼም አስተዳደጋችን፣ ባህሉ፣ ወጉ እንዴት እንደሸበበሽ እንዴት እንደያዝሽ ይገባኛል። ግን ደግሞ እሙዬ ባየሁትና በተረዳሁት ነገር እውነታው ይታወቅ፣ እሙዬ ያልተናገረችበት ምክንያት ምንድን ነው የሚለውን ነገር ነው ለተመልካችም ለወዳጅ አድናቂዎች እንዲደርስ የፈለኩትና ይህን ነገር በነፃነት እናወራበታለን። ለምን ብዙ ጊዜ የሙያ ሰው ስትሆኚ አንቺ ስቀሽ ነው ሰውን ለማሳቅ የምትሞክሪው፣ አዝነሽ ነው አልቅሰን ነው ሰውን ኦዲየንስን የምናስለቅሰው እና የሆነ የጨነቀሽ ነገር እንዳለ ስለተረዳሁት ነው። በስልክም ስናወራ ስለነገርሽኝ ይሄ ነገር መታወቅ አለበት። ምንድን ነው ስነ ልቦና ይነክተዋለች የምትያቸው መንገዶች ለመስራት አልተመቸኝም የምትይውን ነገር በነፃነት ለተመልካቾች፣ ወዳጅ አፍቃሪዎች፣ ስድቡን ብቻ አይደለም መቀበል ያለብሽ፣ ያጨበጨበልሽን ሰው የሚወድሽን ሰው እውነት እንድታሳውቂ ስለፈለግኩ ነው ዛሬ።
አዎ
እኔ እሱ አላቃትም ከአንቺ ጋር
ቴምር ትባላለች። ቴምር አሊ። ያው
ባለፈው የኔ ፕሮግራም ስንሰራ ሻለሽ ሙዬ አሪፍ ሰው ነች ያወራሽ ከአንደበትሽ እኔ እንኳን የሰማሁት ቤቷን እንደዚህ አድርጋለኝ ለምን ሙዬ ራስሽን ዩቲዩብ አትከፍችም ስልሽ ምንድን ነው ያልሽኝ?
አዎ
ልከፍት ነው ጨርሰናል ያልሽ ወደ ከፈትሽ monetize ተደረገ ሰው ጋር ተደራሽ ተሆነና ምንድን ነው የተፈጠረው ነገር? የያሬድ ነጉስ ማስፈራሪያዎች የመጡት ምንድን ናቸው?
ያሬድ ነጉ በ prank ኡ ነው። Prank አደረኩት እንደማንኛውም በገጠረኛው ሲንቀኝ እኔም ተናድጄ ነበር። ለምን ሰው ገጠሬን ሲንቀው አልወድም። አሁንም ቢሆን መነሻው የዘላለ ጉዛ ስለሆነ ማለት ነው። በወቅቱ ተናድጄ ሲንቀኝ እዛ ላይ ለምን እንደዚህ ታደርጋለህ ምናምን ብዬ post ሲደረግ ማስፈራሪያዎች ምንድን ናቸው? ለምን ነው የምታሰድቢው? አንቺ ማን ስለሆንሽ? አንቺ ባላገር፣ አንቺ ገጠሪ፣ አንቺ በቃ ያላሉኝ ነገር የለም በስልክ ያንን ሁሉ እኔ ነበር የተቋቋምኩት ማለት ነው። እያንዳንዱ ዩቲዩብ ላይ የሚመጣው ጥቃት እኔ ላይ ነበረ። ከዛም በኋላ ቴምር ሳየው comment ኡን እኔ ስድብ አልወድም እንዳልኩሽ comment ኡን ሳየው ስድብ ነው ያለ። በቃ ይሄ ቪዲዮ አጥፊው በጣም ትልቅ ድምፃዊ ነው። ስለዚህ በእኔ የተነሳ ለእኛ ጥቅም ብለን ይሄን ነገር ማድረግ የለብንም። ስለ ችግር የለውም አንዴ ታይቷል፣ ምንም ችግር የለውም በቃ ሰው የፈለገውን ይበል፣ አንቺ ምንም ችግር የለውም ማነው ወንድ የሆነ ይንካሽ ምናምን ስትለኝ ጥቃት ቢደርስ እኔ ላይ ነበር እየፈራው ነበር። ብዙዎቹ አስፈራርተው ስለነበር ማለት ነው በቪዲዮ። በዚህ የተነሳ ረጅም ሰዓት ተጨቃጨቅ፣ ቅድም አወራሁት እንደ መደጋገም እንዳይሆን። ከዛም በኋላ ከተጨቃጨቅን በኋላ በቃ ተመለሰ። ቪዲዮ እኔ እኮ የአርቲስቶች ራሱ post ከማድረግ በፊት ነው የሚሰራ። Post ካደረኩ ስልኮች ይደወላሉ በተደጋጋሚ ዛቻ አለ። ለሰው ልጅ ሀብት አይደለም እኮ እሷ እንደፈለገች ታስደፋሻለች የሚሉ ስልኮች አሉ። በጣም ያናደደኝና የከረከረኝ የከነከነኝ ዛቻ ቢኖር ለመግለጽም የሚከብደኝ ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን
ምን አመጣው እንደዚህ መባባሉስ?
የደቀልሽውን ልጅሽን በሰላም አሳድጊ፣ ያለ አባት እንዳታስቀር ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደርገው ምን ያስደርገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀልኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጅ አትምጡብኝ በቃ። ይሄ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቾች እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝም። ግን በልጄ ስነ ልቦና አትምጡብኝ፣ በማርያም ያላባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለኝ ዛቻ አለ። ቆይ ዩቲዩብ ቻናል አዎ፣ አሁን በዚህ እየተደወሉ ማለት ነው በ2 ቀን ውስጥ ቆይ ዩቲዩብ ቻናል ጥቅሙ የቀረ ለኔ ነው። እባካችሁ ልጄን እንደዚህ እንዳትሉ።
በጣም የከረከረኝ የሆነ ነገር ብሆን ይሄ ነው ዋነኛው። ማለት መብርሃንም እንደዚህ አትበሉኝ በማርያም። እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀለም፣ ያለ አባት አያሳድግም።
ታዩ በቃ ታዩ ታዩ ታዩ።
ሁሉም ሴቶች እኮ ያለ አባት ያሳድጋሉ አይደል እንዴ? አባት አለው ዲቃላ አይደለም። ግን እኔ ስላልፈለግኩት ነው። እንደዚህ አይባልም። በቃ በጣም ያናደደ ዛቻ እናቴ ትሙት ነው የምልሽ።
ተስማምታችሁ ያቆማችሁት ነገር ነው።
እኔ እናቴ ምር እኮ አልተጣላንም እኮ። እኔ ስለ እሷ ክፉ አውርቻለሁ? በየእንትኑ ስለ እሷ ክፉ ያወራውን ነገር አለ? ያለ አባት የደቀልሽውን ዲቃላሽን አርፈሽ ብታሳድጊ ይሻልሻል። ችግር የለውም። እኔ በህይወቴ ብዙ ፈተናዎችን አልፌያለሁ፣ አልፏለሁ። ግን የሆነ ነገር ብሆን እንግዲህ እንደዚህ እየተባለ ዛቻ እየመጣብኝ ነው። ዩቲዩብ ቻናሉን እኮ የኔ ጥቅም ነው የቀረ። በቃ ለኔ ጥቅም ከሆነ ለእሷ ነው አይደል የተባለው? ለኔ ጥቅም ከሆነ የኔ ጥቅም እኮ ነው የቀረብኝ።
የሚሻለኝን ያውቃለሁ ነው እያልሽ
በቃ እኔ ደግሞ በቃ ቆሎ በልቼ ሰላሜን ነው የምፈልግ። ሰላም ከሌለ ብር ምንድን ነው? ብር ምንም አይደለም። እና እንደዚህ ያለኝ በቃ ሌሎቹ ሁለት ሶስት አርፈሽ ተቀመጭ፣ እሷ ገንዘብ አላት ታስደፋሻለች ነው። በጣም የገረመኝና ያናደደኝ ዛቻ ቢኖር ግን ይሄ ነው። ችግር የለውም እግዚአብሔር ይመስገን። እና በቃ ውድ ቤተሰቦች እንድታውቁት የምፈልገው ነው። በቃ እያንዳንዱን የሚሰማችሁን ነገር በ comment መጻፍ ትችላላችሁ። ይሄ እኔ ለመወደድ ወይ እኔ ምናምን ለማለት ብዬ አይደለም። ሀቁን ድንግል ማርያም ታውቋለች። ሌላው ትናንትና ከቴምር ጋር ለምሳሌ አይልላፊ ቃል ተናግረናል። የተናገርነው ምንድነው? አይልላፊ ስልሽ ተሰዳድበን አይደለም። ብር አለሽ አሁኑ ለምሳሌ ባለፈው 80 ሺህ ብር የዩቲዩብን አስገባች አይደለም? የእንትኑን አይተውታል ሁሉም። ስለዚህ ያንን ስታስገባ 20 ሺህ ብር የዛኛው የወሩ በወር 50 ሺህ ብር የተባለው አሁን የዛኛው የወሩ 20 ሺህ ብር ነው የደረሰኝ እና ቀሪ ብር አለሽ እሱን እሰጥሻለሁ ያለች ትወስድብኛለች ብዬ አይደለም። የአሁኑ የወሩም አለሽ እኔና ውሰጂ ስትለኝ እነዚህ ዛቾች እያሉ እንዴት ነው የሚሄደው? እኔ እሷ አስደረገችውም አይደለም፣ ግን በማይታወቅ ቁጥር እየደወሉ ከውጭ ነው፣ የሀገር ውስጥ ቁጥርም አይደለም የውጭ ነው፣ ቁጥሩ አይታወቅም። እንደዚህ ብለውኛል። ስለዚህ ብሩን ያለኝ የዚህኛው ወር ነይና ውሰጂ ስትለኝ እኔ አሞኝ ተኝቻለሁ እና ላኪልኝ ስላት መክረውሻል ብላ እላፊ ቃል ስትናገር አንቺ ቆይ አኖርኩሽ አኖርኩሽ የምትይ አንቺ ፈጣሪ ነሽ ወይ እውነቱን እንዳላፈርጠው ብዬ ለመጀመሪያ ጊዜ ኃይለ ቃል ተናገርኩ። ምን ይችል ነው እውነቱን እንዳላፈርጠው እውነቱን በምን እንደለቀኩ እኮ አንቺም ታውቂዋለሽ ውስጥሽ ያውቋል ብዬ ይችን ክፉ ቃል የተናገርኩት እና እሷ በቪዲዮ ሰርታ ማስረከብ ከፈለገች ይኸው አካውንቴን ታውቋለች። የቀረኝን እኔ ትወስድብኛለች ብዬ አይደለም በአካውንቴ መላክ ትችላለች። እኔና እሷ ምርጥ እህት ነበር የምትመስለኝ። እንደዚህ ስለ ልቦና እስከሚነካ ንግግር ድረስ አስቤ ማላቅም ያለው ነገር ይሄ ነው። ቤተሰቦቼ በጣም ነው የሚናፍቁኝ። እንግዲህ አላቅም እንዴት እንደሚሆን።
እኮ ለሚናፍቁሽ ሰዎች እንዴት ትገኛለሽ? መቼ አሰብሽ?
እኔ